ሰላም ሰላም፣ ውድና የተከበራችሁ የባንቺ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። እናንተ እንዴት ናችሁ? ሁላችሁም በያላችሁበት ውድ ኢትዮጵያውያን እና ኤርትራውያን ሰላማችሁ በክርስቶስ ይብዛልኝ። እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ሁላችሁንም ሰላም ብያለሁኝ። ዛሬ መልእክቴ ለጊዮን ነው። ጊዮን በተደጋጋሚ ጸጋ ተልከሰከሰች፣ ጸጋ እንዲህ አለች እያለ ቪዲዮ ይሰራል እና እዚህ ጋ ማለት ነው እኔ በውስጥም ነግሬዋለሁ ስለ ጸጋ፣ በጸጋ አትፈምስ ብዬ። እና ጸጋ ለእኔ እህቴ ነች ማለት ነው፣ ታላቅ እህቴ ነች። እና please ከዚህ በኋላ ጸጋ እንዲህ አለች፣ ጸጋ እንዲህ አለች በሌላ ነገር መፈመስ ይቻላል፣ ግን ከእህቴ ላይ ወረድ በል። ጸጋ ማለት እሱ አውቆ ባሏ ነኝ ብሎ አውቆ ሊፈምስባት ነው እንጂ ቪዲዮ እንዲህ normally አልወጣችም፣ ምንም አይነት መረጃ አላገኘም። እና ግን እኔም comment ም ጽፌለታለሁ ስለ ጸጋ እንትን በል ብዬ ማለት ነው። እና እሱ ሁልጊዜ በየሄደበትም comment ላይም ጸጋ ተልከሰከሰች ነው የሚል፣ በየትኛውም ቦታ ስለ ጸጋ ያነሳል ማለት ነው። ምን ለማለት ፈልጌ ነው፣ ጸጋ እህቴ ነች። እንደውም በቲሸርት ራሱ እያሰራሁ ነው ምናምን ማለቱን ሰምቻለሁ። ግን ቢሆንም ደግሞ እሱ ትናንት አይታችሁት ከሆነ በየውሃ ሚዲያ አሳዘነችኝ አኦ ስትል እያለ ነው እና እሱ ራሱ አዝኖላታል አይደለም ሌሎቻችን ማለት ነው። እና please ጸጋ ተልከሰከሰች፣ ጸጋ እንዲህ አለች እያላችሁ ባትሰሩ ይመረጣል። ምክንያቱም እዚህ ጋር እሱ አውቆ ሊፈምስባት ነው ያን ነገር ያደረገው። እንዲሁም አሁንም ጊዮንም መፈመስ ይፈልጋል በእሷ ማለት ነው። እና ለሁሉም አሁን እንትን የምለው ጸጋ እህቴ ነች። ጸጋ ታላቅ እህቴ ነች። እና በጸጋ የምትሰሩ ሰዎች፣ በጸጋ ቪዲዮ ሰራን የምትሉ ሰዎች ከአሁኑ ብትጠነቀቁ seriously ማለት ነው፣ ከአሁኑ ብታቆሙ። እንዲሁም ጊዮን እውነት በጣም ትናንት ዕለት በቀደም ቤቱ ነበርኩኝ እና እየጻፍኩለት ነበረ ስለ ጸጋ ርዕስ ቀይር እያልኩ ማለት ነው። እና ጸጋ ተልከሰከሰች፣ ጸጋ እንዲህ አለች። ትናንት እንዲሁም አንድ ቤት አይቼዋለሁ። ጸጋ ተልከሰከሰች፣ ነፂ ተልከሰከሰች እና ጥሩ አይደለም ለማለት እፈልጋለሁ። ጊዮንን ብቻ አይደለም ሁላችሁም በየትኛውም ያላችሁ ጸጋ ተልከሰከሰች ብዛት ላይ ቲክቶክ ነው የነበረ፣ እንደውም ዩቲዩብ ላይ ብዙም አልተሰራበትም ነበር እና ሁላችንም ራሳችን ብናይ ምን ብንል አሪፍ ነው። ለምን አላየንም? አይናችን አላየም። ቪዲዮ አልሰራችም። በቪዲዮ normally አልወጣችም። እሱ ባልየው ብቻ ነው የወጣና ሁላችንም ራሳችን ብንጠይቅ ራሳችን ብናይ አሪፍ ነው ብዬ ገምታለሁ። ምክንያቱም ዝም ብለን ሳናይ ጸጋ ተልከሰከሰች፣ ጸጋ ማንነቷን ወይም physical እውነታውንማ እኔ ነኝ እናንተ አይደላችሁም። እና please ከዚህ በኋላ ጸጋ ተልከሰከሰች እንዲህ አለች እያላችሁ ቪዲዮ ባሰሩ አሪፍ ነው። ለምን ለሁላችንም ጥሩ አይደለም። ነገ እኛም ሴቶች ነን። ነገ ምን እንደሚሆን ሆን አናቀውም። ሌሎቻችንም ወንዶችም እህት አላችሁ፣ ጊዮንም እህት አለ እና ሁላችንም ጸጋ የሚለውን ርዕስ ትተን ስለ ራሳችን ብናወራ፣ ስለ ራሳችን ብዙ ነገር የሚሰራ ነገር አለና ስለዛ ብናወራ ብዬ አስባለሁ ማለት ነው። ከዚህ በኋላ ብዙዎቻችን ስለ ጸጋ፣ ጸጋ እንዲህ አለች፣ ጸጋ እንዲህ አደረገች ብለን ባንሰራ ደስ ይለኛል። ምክንያቱም እሷ አውቆ ሊፈምስ አውቆ እንትን ሊል ነው ያደረገው ብዬ ነው የማስበው ማለት ነው። ለምን በቀላሉ እንዲህ ካላለ መፈመስ ስለማይችል ነው እንጂ ትክክለኛ አግኝቷት ቢሆን ትክክለኛ እንዲህ ብላችሁ እንዲህ የኢትዮጵያ ወንድ አይደል እንዲህ በሚስትና በሀገር ድርድር አለ እንዲህ? የለም እኮ በሚስት ድርድር የለም። ይህኔ ሌላ ነገር ያደርግ ነበረ። ግን እንዴት ሚስቱ ከሌላ ጋር ተኝታ እያያተኝ ዝም ሊላት ቻለ? ይሄ የውሸት ስለሆነ ነው። እሱ ግጭት ነበራቸው፣ ግን በዛ ግጭት እንትን ስላላለ ስሟን ለማጥፋት ስለፈለገ ነው። አሁን እንደገና ተመልሶ እኮ አሳዘነችኝ እያለ ነው። አኦ ስትል አሳዘነችኝ እያለ ነው። እና ይሄ ከእውነት የራቀ ነው። ስለ እውነት እንስራ፣ ስለ እውነት እናውራ እና ብዙዎቻችሁ ስለ ጸጋ የምታወሩ ስለ ጸጋ እውነት በጣም ከባድ ነው። ነገ በኛ ምን እንደሚደርስ ሴቶች ነን እና ስለ ራሳችን እናውራ። ስለ ጸጋ እንትን አትበሉ። ጸጋ ልጆች አሏት።
Okay፣ ጸጋ ላይ ወረድ እንበል። እህቴ ብቻ ስለሆነች ሳይሆን ነገ ይሄ ቪዲዮ ይቆያል። ነገ ደግሞ ልጆቿ አድገው ያዩታል ይሄን ቪዲዮ። ምን አይነት ኢትዮጵያዊነት ማለት ምኑ ላይ ነው? ኢትዮጵያዊነት ምናችን ላይ ነው? የሆነ ነገር ስናይ እሱ ስሟን ሊያጠፋት ቢሞክር እኛ ከተቀበልን እኛ ምን ዋጋ አለው? እኛ መቀበል የለብንም። ምንም አይነት ስለ እሷ ቢወራ እኛ ንጹህ እህታችን ነች ብለን አናቃትም። ሚዲያ ላይ ዝም ብሎ እሱ ስላለ ብቻ ሁልጊዜ ጸጋ እንዲያደረገች፣ በቲሸርት ጸጋ ተልከሰከሰች። Oh my God፣ ምን ሆናችኋል እናንተ እንዴ? እህት የላችሁም እንዴ? አሁን በእናታችሁ ጸጋ ላይ ወረድ በሉ፣ ሌላ ነገር እንትን አትበሉ። እኔም ሴት ነኝ፣ እናንተም ሴት ናችሁ። ወንዶቹ ደግሞ ሴት እህት አላችሁ፣ እናታችሁ ሴት ነች። እና ከጸጋ ላይ ያለን ነገር፣ ከጸጋ ላይ ሁልጊዜ የምናደርገው ነገር እንትን ብሎ ስለ ራሳችን ብንሰራ፣ ስለ ራሳችን ብናወራ ደስ ይለኛል ብዬ አስባለሁ ማለት ነው። እና በዚህ አጋጣሚ ጊዮን አሁንም ሁለተኛ ጸጋ እንዲህ አለች ብለህ እንደማሰራ እርግጠኛ ነኝ። ምክንያቱም ይደርሳል ብዬ አስባለሁ። ቁጥርህን ባቅ በውስጥ ብነግረው ግን በ comment ብዙ ጊዜ እየነገርኩ ነው። ጊዮንዬ እንዲህ አታድርግ፣ ጊዮን ስለ ጸጋ እንትን አትበል እያልኩ ግን እየሰማህ አይደለም ማለት ነው። ይሄ ከደረሰ፣ ድንገት ከደረሰ ከዚህ በኋላ ስለ ጸጋ የሆነ ነገር ባትል ደስ ይለኛል። ምክንያቱም አሁን እኔ ተከታይ ሁኜ ብዙ ነገር እየጻፍኩኝ አሁንም ደግሞ ድጋሚ ጸጋ እንዲህ አለች፣ ጸጋ እንዲህ ተደረገች፣ በጣም የሚከብድ በእውነት። እኔ አንዳንዴ ዩቲዩብ ግቢ ግቢ አይለኝም። ለምን የሆነ ነገር የራስ የሆነ ሰው ሲታማ፣ የራስ የሆነ ነገር እንትን ሲል እያየ ማንኛውም ሰው ደስተኛ አይሆንም። እና ስለዚህ please ሁላችሁም ስለ ጸጋ የምታወሩ፣ ጸጋ እንዲህ አደረገች፣ እስኪ እሷም ትረፍበት። አሁን እኮ በእኛ ጾም ነው። እስኪ ጾማችን በስርዓት እንጹም። ስለ ሰው እስኪ አናንሳ። እንዴች ሴትዮ ምን አደረገቻቸው? አሁን እኮ ከቤተሰብ ጋር እንኳን ልትቀላቀል የፈራችበት time ነው ያለ። ሚዲያው በተለይ ቲክቶክ ብዙ ነገሮች ስለ ጸጋ፣ ፌስቡክ አሁን ቲሸርት አሰርቶ መልበስ ምን ይሉታል? እና እኔ ጊዮን በጣም ስለማከብር ነው ስምክን ጠርቼ እንትን ያልኩኝ። ሌሎቻችሁ አላችሁ የሆነ ርዕስም ሌላም ርዕስም ሳታገኙ ደርሳችሁ ጸጋ ተልከሰከሰች የምትሉ፣ ጸጋ እንዲህ አለች፣ ጸጋ እንዲህ ሆነች። እናንተ ሴት እህት የላችሁም? ሴት እናት የላችሁም? እኛ እኮ እናቶቻችን ሴቶች ናቸው። እኛ ራሳችን ሴት ነን። ስለዚህ ጸጋ ሁልጊዜ ጸጋ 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 እውነት በጣም ነው የሰለቸኝ። ስለዚህ እሷም አታሳቋት። እሷም የሆነ ነገር ልትወጣ ሱቅ ምናምን ለመሄድ አትሳቀቅ። የሆነ ነገር ሲሆን ጸጋ እንዲህ አለች። እኔ እስከ ዛሬ ደብቄው ነው የኖርኩ በእውነት ለምን በጣም እንትን ስለምል ማለት ነው። እና አሁን ግን ትናንት ለታ በ comment ጊዮንን ሳየው፣ እንደገና ደግሞ ከራሱ ቤትም እንዲህ ሳየው፣ አሁንም ጸጋ ጸጋ ሲል በጣም ሲበዛ እንትን ይላል። የራስ ስጋ ሆኖ ደግሞ በምታከብረው ሰው እንደዚህ ሲጠራ ትንሽ ከበድ ይላል። ስለዚህ አሁንም ቢሆን ከዚህ ርዕስ እንውጣ። ሁላችንም፣ ጊዮን ብቻ አይደለም፣ ሁላችንም ከዚህ ርዕስ እንውጣ። ሌላ ርዕስ እኮ አለ፣ ሌላ idea አለ፣ ብዙ ነገሮች መስራት የምንችላቸው ነገሮች አሉ። እና እሷ አርፋ ልጆቿን ታሳድግበት። እሱ ፈመሰ፣ አወራ፣ ምን አለ፣ ግን አሁንም እየለመናት ነው። አሁንም እንታረቅ እያለ ነው። እሷ አትፈልገውም እንጂ ማለት ነው። እና እኛ ራሳችን ቅሌታሞች ባንሆን፣ እኛ ራሳችን እንትን ባንል ደስ ይለኛል ማለት ነው። ብቻ ከባድ ነው የራስ ሰው ሲታማ፣ የኔ የምትለው ሰው የሆነ ነገር ሲሆን በጣም ደግሞ በዛውም በማከብራቸው ሰዎች፣ በማከብራቸው በምከተላቸው ሰዎች እንደዛ ሲባል ትንሽ ያናዳል። እና please ርዕስ እንቀይር። ርዕስ ብዙ ነገሮች የሚሰራበት ርዕስ አለ። ግን ከዚህ ርዕስ እንውጣ። ከዚህ ርዕስ ወጣ ብለን ሌላ የራሳችን የሆነ ነገር እንስራ። ጸጋን እንተዋት። አሁንም ቢሆን ጸጋን እንተዋት። እውነት ብዙዎቻችን ጸጋ እንዲህ አለች፣ ስለ ጸጋ እንዲህ ምን ያደርግልናል እኛ ስለ እሷ? እሺ እኔ እህቴ ብቻ ስለሆነች አይደለችም፣ ግን ሴትም ስለሆንኩኝ ስለ እሷ ብዙም ባናወራ እመርጣለሁ። እና እባካችሁ።
ሁላችሁም በምታምኑበት ማለት ነው፣ ሙስሊሞችን በምታምኑበት፣ ክርስቲያኖችን በምናምንበት ማለት ነው። ስለ ጸጋ ብዙ ጊዜ አናወራ። ጸጋ ተዋት፣ ትስራ፣ የራሷን ስራ ትስራ። ሱቅ መሄድ ትፈልጋለች፣ ልጆች አሏት፣ ብዙ ነገር አሏትኝ እና እስከ መቼ ተሸማቃ ቤት ውስጥ ትቀመጣለች? እስከ መቼ? ይሄ በእናንተ ቦታ ብትሆኑስ ምን ታደርጋላችሁ? ወይም የአንቺ እህት ብትሆን ወይም ያንተ እህት ብትሆን ምን ትላላችሁ? እርግጠኛ ነኝ ትንሽዬ አይደለም እህት ይቅርና የጎረቤት እንኳን ብትሆኑ በጣም የመቆርቆር ስሜት ይኖራችኋል። እና እባካችሁ ርዕስ እንቀይር፣ ርዕስ ቀይረን እንትን እንበል። ስለ ሰው ሁልጊዜ ስለ ሰው ማውራት በጣም ነው የሚሰለች። እሷ የራሷ የሆነ ህይወት አላተኝ። እሱ ያው አንዳንድ ባልና ሚስት መጋጨት አለ፣ ብዙ ነገር አለ በባልና ሚስት መሀል ማለት ነው። እና አልተግባቡም። Okay፣ ካልተግባቡ ምንም ማድረግ አይቻልም። እሱ አውቆ ስሟን አጥፍቶ ለመውጣት ወይም በእሷ ስም ለመፈመስ ነው የፈለገ እና ፈምሶባታልም ብዬ ገምታለሁ። አንድ ቪዲዮም አይደለም የሰራባት፣ ብዙ ቪዲዮ ሰርቷለኝ። በየውሃ ሚዲያ ላይ እየቀረበ በብዙ ሚዲያዎች ላይ ብቻ ታዋቂ ሆኗል። ግን እህቴ ግን በጣም ስነልቦናዋ ተጎድቷል። ብዙ ነገር ማድረግ የምትፈልጋቸው ነገር ያላደረገቻቸው ነገር አለች። በቃ እንደ አጠቃላይ ሞራሏ ነው የተጎዳ። ለምን ባላደረገችው ነገር ባልሰራችው ነገር እሱ ስሟን ያጥፋት። Okay፣ ሌሎቻችሁ ያላየናችሁ እሱ እንዴት ምን ያክል percent አምናችሁታል? እሱን ምን ያክል እርግጠኛ ናችሁ በሱ? እንዴ እሱ ወጥቶ ብቻ ጸጋ እንዲያደረገች ስላለ ብቻ የሆነ ነገር ማድረግ የለም። እኛ ራሳችንን እንቆጠብ፣ ካላየነው ካልሰማነው ወሬ ራሳችንን እናግልል፣ ራሳችንን እንጠብቅ እና ስለ ጸጋ please ምንም አይነት ወሬ፣ ምንም አይነት ነገር፣ ምንም አይነት ቪዲዮ አትስሩ። እስከ ዛሬ የፈመሳችሁባትን ፈምሳችሁባታል። ብዙ ነገር የሰራችሁ ብዙ view ያገኛችሁም ብዙ view አግኝታችኋል። ከዚህ በኋላ ግን please ምንም አይነት ነገር ስለ ጸጋ አንስራ። ሁላችንም እህትም ስላለን ወንድምም ስላለን ስለ ጸጋ ምንም አይነት ቪዲዮ ነገሮች ከመስራት እንቆጠብ። حبايب በእናታችሁ፣ ምክንያቱም እኔ እንጃ የሆነ አከብረዋለሁ ብዬ ሄድኩበት ሰው ጸጋ እንዲህ አለች ወይም የሆነ ነገር ሲል በጣም ይሰማል። እውነት እንዳንድ እህቴም በመሆኗ ብዙ ጊዜ ደብቄዋለሁ። ግን ስለ እሷ እንትን ሲል ወይ ተሎ ብዬ እወጣለሁ ወይም comment ወሬ ቀይሩ ብዬ እጽፋለሁ ማለት ነው። እና አሁን ግን በጣም እንጃ ከምገልጸው በላይ ሲሆንብኝ መልእክት ለማስቀመጥ ተገደድኩ ማለት ነው። እና ተዋት፣ ሌላ ርዕስ እንፈልግ፣ ሌላ ነገር እንስራ እላለሁ። እና ሀባይቦች ሰላም ሁኑልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጊዮን ደግሞ እንደማትቀየም እርግጠኛ ነኝ። ምክንያቱም እህቴ ስለሆነች ነው። ስለ እህቴ ብዙም እንትን ማለት ስላልፈለግኩ ነው። እንግዲህ አንድ ሰው እህቱ እየተነሳች እህቱ እንዲህ እያለች ተከታይ ነኝ፣ እከተልሃለሁ፣ በጣም አከብረሃለሁ፣ ወንድሜ ነህ፣ በጣም የምወድህ እና ግን እህቴ እንዲህ እየተባለች በጣም ቅር ስላለኝ ነው። እና ጊዮንዬ እንደምትረዳ ይገባኛል። ሁለተኛም በጸጋ የተነሳ ቪዲዮ እንደማሰራ እርግጠኛ ነኝ። ጊዮን መልክቴ ይደርሳል ብዬ ገምታለሁ። እና please ሁላችንም ጊዮንን ብቻ አይደለም ሁላችንም ስለ ጸጋ ቪዲዮ መስራት እናቁም። እህቴ ነች፣ እውነት እህቴ ነች። እና please በቃ ጸጋን አታውቋትም። እኔን ግን የምታውቁኝ የተወሰናችሁ የምታውቁኝ ታውቁኛላችሁ። እና ቪዲዮ መስራት እንቆጠብ፣ ራሳችንን እንጠብቅ፣ የምንናገራቸው ነገሮች እንወቅ። ይህን እላለሁ። በቃ ሰላም ሁኑልኝ፣ እወዳችኋለሁ። መልእክቴ እንደሚደርስ እርግጠኛ ነኝ እና በቃ ሰላም ሁኑ።